ውድ የኔ ቤተሰቦች እንግዲህ ትናንትና የሩታዬ አክስት መታለች ማለት ነው። ያው የሩታዬ አክስት ወደ ቤት ተመለሽ ወይም ደግሞ ቤት ተከራይተሽ ውጪ በማለት ነበረ ስትናገር የነበረው። እውነት ለመናገር እኔ ሙሉውን አላየሁትም፣ በጣም ነው የደበረኝ ማለት ነው። ምክንያቱም እኛ የምንጠብቀው ሌላ፣ አብርሽና ሩታ እነሱ የሚያመጡት ደግሞ ሌላ ማለት ነው። እና ትናንትና በጣም ነው የተሰማኝ እንደኔ ማለት ነው። አላውቅም ምን ብዬ እንደምናገር ራሱ ምን ብዬ እንደምፈተፍት ደግሞ ግራ ነው የሚገባው። እና አብርሽ ደግሞ ከዚህ በፊት አላቅም መጀመሪያ ማስተካከል የነበረብህ አንተ ነህ። ምክንያቱም አንድ ሰው እስቲ ልጅ ያለው ሲባል ከማጋ እንዳረገዘ ሳያቅ ከማጋ ይሁን እናቷ ማን ይሁን ሳይታወቅ አንተ ዝም ብለህ ሐኪም ቤት ሂደህ መመርመር የለብህም እኮ። ምክንያቱም እነዚህ ልጆች አይታወቁምና። አሁን ለምሳሌ ምን ያደርጋሉ መሰላችሁ ውድ ቤተሰቦቼ፣ አውቀው ከሩታ የሚፈልጉት ነገር እስከሚያገኙ ድረስ የሩታን ሕይወት እስከማያበላሹ ድረስ ለ20 ቀን ለ30 ቀን ተባለ ማለት ነው። እና 20 ቀን ወይም ደግሞ 15 ቀን ያ 30 ቀን እስከሚደርስ ደግሞ እንግዲህ እቺ ልጅቷ ሕይወቷ ላይ አደጋም ቢሆን ታፍና መሞት ታፍና መቀመጥ አለባት ነው የነሱ አባባል ማለት ነው። ምክንያቱም ቀጠሮ እስካላቸው ድረስ ያንን ቀጠሮ እስከሚደርስ ማለት ነው። ግን ያንን ቀጠሮ አለመስጠት ይችል ነበር አብርሽ ማለት ነው። በሳቱ ሁሉም እንደሚያምነው ለአብርሽ ልጅ እንደሌለው ሁሉም ሰው እንደሚያውቅ ግልጽ እንደሆነ በቃ ሩታዬ ካመንሽ እመኚ ካላመንሽ ደግሞ ይሄንን ነገር ነው ብሎ ማሳለፍ ይችል ነበር እንጂ ሂዶ መመርመር ውጤት መጠበቅ እንዴ እኔ ባላወቅኩት ነገር እንዴት ተብዬ እኔ ራሴ ሕፃን ልጅ አይደለሁም እና ሂጄ እንዴት አድርጌ ነው እኔ የምመረመረው? እኔ መጀመሪያውን ቪዲዮ ሰርቼበታለሁ በዚህ ነገር በጣም ጥፋት የማን ነው? የአብርሽ ነው ማለት ነው። አብርሽ ሂዶ መመርመር አልነበረበትም እና ያንን ውጤት ደግሞ እስከሚጠበቅ ግዴታ ባልና ሚስቶች ደግሞ መገናኘት የለባቸውም የሚባል ቃላት አይፈጠርም ነበር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው ለምታበረታቱኝ ከልብ አመሰግናለሁ። እና በዚሁ አጋጣሚ አንዳንድ ነገር እየተባለ ነው። ያንን ነገር ያያችሁት ነገር ትክክለኛ ነገር ከሆነ አውሩበት፣ ትክክለኛ ነገር ካልሆነ ደግሞ ባታወሩበት መልካም ይመስለኛል። እናም ደግሞ ሩታንም ደግሞ እያወቃችሁ ባትሰድቧት መልካም ይመስለኛል ማለት ነው። ምክንያቱም ተቆጠቡ፣ በቃ እናንተ ጠንቅቃችሁ ታውቁታላችሁ ይሄን ነገር ምን እንደሚፈጠር ምን እንደሚካሄድ ማለት ነው። እና ለማንኛውም ራሳችሁ ጠብቁት፣ ከስድብ ተቆጠቡ ነው የሚለው ማለት ነው። እና ሩታም ደግሞ በዚሁ አጋጣሚ ያክስትሽን ነገር መስማት አለብሽ። አዎ እነዚህ ወንድሞችሽ እንዳልሆኑ ይፋ ተደርጓል። ወንድሞችሽ አይደሉም። ወንድሞችሽ እስካልሆኑ ድረስ በቃ ከአብርሽ ጋር እስከ 15 ቀን መገናኘት አልፈልግም ካልሽ እንዳለችሽ አክስትሽ ተከራይተሽ መውጣት ትችያለሽ፣ ወይም ደግሞ ቤት ሰፊ ነው መግባት ትችያለሽ ማለት ነው። እንደኔ ማለት ነው። እንደኔ ሀሳብ እኔ እንጃ የእናንተ ሀሳብ አላውቅም ማለት ነው። እና ሲቀጥል ደግሞ ይሄንን ነገር በመጀመሪያም ደረጃ ተናግረን ነበረ። ምን አለ መሰላችሁ ተስማምታችሁ በገባችሁበት ነገር ግን ሩታ ህይወቷ አደጋ ላይ ነው። እነዚህ ልጆች የመጨረሻ ዱርዬ ናቸው እና ከሩታ የሆነ ጥቅም ፈልገው ነው እንጂ ትክክለኛ ወንድሞቿ አይደሉም ስንል ነበረ። ግን ማንም ሊሰማን አልቻለም። ማንም ሊረዳን አልቻለም። ነገር ግን እናንተ ባላሰባችሁት መንገድ ሆኖባችኋል እንጂ መጀመሪያ ሁላችሁም ተስማምታችሁ አቅዳችሁ ወስናችሁ ይህንን ነገር ብናረግ ብላችሁ የተስማማችሁበት ነገር ነው። ይህንን ነገር አይዋሽም ማለት ነው። ነገር ግን ነገሩ እንዴት እንደሆነ አላውቅም። ለዚህ ሁሉም መፍትሄ ያመጣ ሰው መጠየቅ፣ ለሩታዬ የሰጣትን ሰው መጠየቅ፣ ምንድነው ችግሩ ማለት መፍታት አሁንም ቢሆን የአብርሽ ግዴታው ነው ማለት ነው። ሚስቱ እስከሆነች ድረስ ነው። ትላንትና እንግዲህ እያስገደዷት ነው እኔን ማግኘት አትችልም እያለ ነበረ እና አብርሽ አሁን እንደገባ እንዳሰብከው ሩታ ህይወቷ ላይ አደጋ ላይ እንደሆነ ካወቅ እና ወደኋላ ማለት የለብህም። ከነዚህ ልጆች ሚስትህን አሽሽተህ አውጣ። የሌላ ሰው የሌላ የሚልህ ተዋት ምናምን ነገር ለአንተ አትሆንህም የሚልህን ሰው ትተህ ትዳርህ እውነተኛ ትክክለኛ ሴት ስለሆነች ለአንተ ደግሞ የምታስፈልግህ ሴት የምታስፈልግህ የትዳርህ አጋር ስለሆነች ዋጋ ልትከፍልላት ይገባል ብዬ ነው እኔ ማስበው ማለት ነው። እና ሲቀጥልም ደግሞ ሩታ በዚህ ነገር ተመልካች ወይም የተለያየ ቪዲዮም ሲሰራባት አስተያየት ሲሰጣት እኛንም እንድንወቅሳት እኛንም ስንናገራት ትሰማለች። More ግን ይሄንን ነገር በራሷ ፍላጎት በራሷ ፈቃደኝነት ትክክል እንዳልሆነች ይሄ ስራ በጣም እንደሚያስጠላ በጣም እንደሚደብር ጠንቅቃ ታውቀዋለች ማለት ነው። ምክንያቱም ታውቃለች፣ ያውቃሉ። አንድ ቪዲዮ ከተለቀቀ በአብርሽና በሩታ ብዙ ዩቱበሮች አስተያየት እንደሚሰጥባቸው፣ እንደሚያወራባቸው፣ ቪዲዮ እንደሚሰራባቸው ያውቃሉ። ያንን ነገር ደግሞ ይሰማሉ ማለት ነው። More እንኳን ከኛ ከትንንሽ YouTuber ትተው ከትልልቅ YouTuber አስተያየት ሲነገራቸው እንደዚህ ነገር ብታረጉ ይሄን ይበጃል ለእናንተ ሲባሉ መስማት ይችላሉ፣ ማዳመጥ ይችላሉ። ነገር ግን ይሄንን ነገር ማዳመጥ መስማት ያልቻሉበት ምክንያት ምን እንዳለ ታውቃላችሁ? ሩታ በመጀመሪያ ደረጃ አምና ፈቅዳ ወዳ ራሷ ገምታ የገባችበት ነገር ነው። ነገር ግን ከገባች በኋላ ደግሞ ያልሆነ ነገር እንደገጠማት፣ ህይወቷ አደጋ ላይ እንደሆነ፣ እነዚህ ልጆች ከእሷ ጋር ምን እንደሚፈልጉ እኔ more እንደምጠራጠረው በአብርሽ በሩታ መካከል እነዚህ ልጆች የሆነ እኔ እንጃ አላውቅም፣ የሆነ እሷ ላይ ሚዲያ ላይ የሚያወጡባት ነገር ያልተመቻቸው ነገር እሷ ደግሞ ያልተስማማችበት ነገር ይኖራል ብዬ እንድጠረጥር አድርጎኛል ማለት ነው። ምክንያቱም ይህንን ነገር ባይኖር፣ እሷ አደጋ ላይ የሚጥላት ነገር በእጃቸው ባይኖር እቺ ልጅ አታውቃቸውም፣ ወንድሞቹ አይደሉም። ለስራ ለትወና ነበረ ያገኘቻቸው። በቃ ይሄ ትወና አለቀ፣ ከአሁን ወዲህ ስራ ጨርሻለሁ፣ እኔም የተወያየንበት ነገር ተወሳስነን ተነጋግረን እናንተም በመንገዳችሁ እኔም በመንገዴ፣ እኔም ደግሞ ወደ ባሌ ጋር መመለስ አለብኝ፣ ወደ ትዳሬ ጋር መመለስ አለብኝ፣ እርጉዝ ነኝና በዚህን ሰዓት እረፍት ያስፈልገኛል ብላ ሙሉ በሙሉ መልስ መስጠት ትችላለች ማለት ነው። ነገር ግን እኔ ሳስበው ሩታ የተያዘባት ነገር አለ። ከዚህም በፊት ቪዲዮ በደንብ ከሰማችሁት ሩታ አደጋ ላይ ናት፣ ህይወቷ መጥፎ ላይ ናት፣ ልጆቹም ደግሞ ልጁ ከየት እንዳመጡት እያልኩን ቪዲዮ እየሰራን ነበረ ማለት ነው ሁላችንም። እና አንዳንዳችሁ ወንድም ነው ትክክለኛ ነው አቡሽን እንወደዋለን ምናምን የምትሉ ልጆችም አላችሁ። More እንኳን እኛ አይደለንም በአንድ ማህፀን የወጡት የእናቷ ልጅ ሜላት ማለት ነው ወታ የትኛው ዘመዶች ናቸው የትኛው ወንድሞች ናቸው እኛም አናቃቸው ወንድሞች አሉ ወይ ስትል መልስ ሰጥታለች ማለት ነው። እና ለዛ ነገር ሁላችሁም የምታውቁት ነገር ቢኖር እነዚህ ልጆች የሩታ እህት የሩታ ወንድሞች ወይም ዘመዶችም አይደሉም ማለት ነው። ምክንያቱም ለትወና ነበረ የተሰጣት ሩታ ማለት የተሰጣት ነገር የተጻፈላት ነገር ነበረ እየተወነች እያለው ማለት ነው። በዛ በትወና መሀል አላቅም በምን እንዳልተስማሙ እንዳልተግባቡ ይሄንን ነገር ግራ አስገብቶን ሁላችንም በውስጥ የምናወራት የምንነጋገርም ለሌላው ሰው አምጥቶ ለሰጣት ሰው more እንኳን ስንደውልለት ያለንን ምላሽ እኛ እናውቃለን። ነገር ግን አሁንም ቢሆን አብርሽ ነገ ከነገ ወዲያ ሳትል ሚስትህን ከነዚህ ልጆች ህይወት አውጣ። ሌላ ድራማ መቀጠል፣ ሌላ ስራ መቀጠል ይቅርብህና የምን 15 የምን 20 ቀን ነው የምትሉት እናንተ ማለት ነው። ምክንያቱም አንተ በቃ ጥርጣሬ ከሌለብህ ምንም አይነት ነገር ከሌለብህ ማለት መቀበል ትችላለህ። ሚስትህን ወደ ቤት ማስገባት ትችላለህ። ጋሽዬን more ይዘህ ይቅርታ ጠይቀህ ሂደህ ቤትህን ማስገባት ትችላለህ። ቤት ጋሽዬን አሳፈረች ወይም ደግሞ ጋሽዬ ለመናት በቃ ዝም ልበላት የራሷ ጉዳይ ነው ማለትም የለብህም። በተቻለ አቅም ጣር ነው ምለው እንደኔ ማለት ነው። ምክንያቱም ሚስትህ ስለሆነች ልጅህን ስለያዘች ማለት ነው። ይሄንን ነው የሚመስለኝ እንደኔ ማለት ነው። እና ሩታ ወዳ ፈቅዳ አይደለም ከአብርሽ ጋር መለያየት። የአብርሽና የሩታ ነገር ማለት ነው የሚያለያያቸው ነገር ብዙ ደረጃ የሚያደርሳቸው ነገር አልነበረም። በአጭሩ መቋጨት ይችሉ ነበር። ነገር ግን እነሱ ለስራቸው ሲሉ ያረዘሙት ነገር ትልቅ ቦታ እንዲደርስ ወይም ደግሞ እንዲሰሩበት ያስፋፉት ነገር ነው አሁን ላይ እንደዚህ የሚኬደው ማለት ነው እንጂ አብርሽና ሩታ ነፂ መጣች፣ ማንኛውም ነፂ መጣች፣ በባለትዳር ሚስት በጣም የሚፈጠር ነገር ነው። ከዚህም በላይ ተፈጥሮ ብዙ ነገር ሆነው የሚታረቁ አሉ ማለት ነው። እና ያንን ነገር እነሱ አላወቁበትም ነበር ነው። ውድ ቤተሰቦች የነበረን ቆይታ ይሄን።